ሲጀምር አንቺ ጤነኛ ሰው አይደለሽ። ቤተሰቦች ለአንቺ አንሰው አይደለም አውጥተው የወረወሩሽ፣ ያለ እድሜሽ ሄደሽ ስለተጋደምሽ እንጂ።
ስሚኝ ወይዘሮ አልማዝ፣ እኔ ብጋደም ከማፈቅረው ከሚያፈቅረኝ ሰው ጋር ነው። እንዳንቺ ገላዬን እየቸረቸርኩ ምኖር ሰው አይደለሁም።
ዝም በይ አንቺ ሴትዮ፣ አፍሽን ዝጊ። ከተቀመጥሽበት ጋር እንዳላጋጭሽ።
እውነት ሞክሪኛ፣ ሞክሪኝ። ለምን አታደርጊው? ስሚ፣ ሁሉንም ነገርሽን ጉድሽን አፍረጥርጮ እዚህ ጉድ ነው የሚፈላው።
የትኛውን ጉድ እባክሽ?
ቆይ ግን ቤዛ የእናቷ ገዳይና አክስቷ እንደሆንሽ አወቀች? ሰምታ ከሆነ እገልሻለሁ፣ አለቅሽም፣ እገልሻለሁ።
ምንድን ነው ልጅቷ እንደዚህ የምትጣደፈው?
ጉዶን እባክህ።
አልገባኝም። ምን ተፈጠረ?
ዲያራ ሁሉንም ነገር አውቃለች።
ምን? ቆይ እንዴት ነው እሱን ያወቀችው?
ያቺ የተረገመች እናቷ አውቃለች ማለት ነው። አሁን በትክክለኛው ማንነት የምገፈጥበት ሰዓት ደርሷል።
ወይኔ በዚህ ሰዓት
ሴቶቹን ለማስፈታት ኢንስፔክተሩ መች ነበር የቀጠረ?
ከነገ በኋላ ነው ያሰበው። ግን አንተ እንድትገኝ አይፈልግም።
ለምን?
ያው ያፌት ከመጣ እነሱን ማሰር ነው የሚፈልጉት። አንተ ደግሞ እዛ ከተገኘ እሱ ላይ ትተኩስበታለህ ብሎ ይፈራሉ።
ይሄ የሁልጊዜ እቅዴ ነው። እንደምገኝ አትንገረው። እኔ ግን እገኛለሁ።
አይናት ኢንስፔክተሩም ልክ ነው። አንተ መገኘት የለብህም።
ቶቢ እንደዚህ አትበል። መገኘት አለብኝ።
ተው ድርቅ አትበል። በዛ ግርግር ያፌት መገኘቱ አይቀርም። ስለዚህ አንተ እዛ መገኘት የለብህም።
እሱ እናያለን። በቃ ወደ ቤት እንሂድ።
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱኒ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቢኒ እንግዲህ በጣም ተናዶ ስለነበረው ቪዲዮን አሳየኝ እስቲ መኪና ውስጥ ገብተን እናውራ አለ። ነገር ግን ናታን እየተከታተለ ለእናቱ እያሳወቀ ያለ ሰው ነበረ ማለት ነው። እንግዲህ መኪና ውስጥ ገብቶ ያለውን ነገር በደንብ ማወቅ ስለምፈልግ ብሎ አለው ለቢኒ ማለት ነው ናታን። ያፌት ደግሞ እንግዲህ ቤዛን እየጠበቃት ነው እየተሽከረከረ፣ ቤዛ ፏ ብትን ብላ መጣች ማለት ነው። እንግዲህ ያፌትን በጣም በንዴት ነው ስታገኝ በቀል ፍለጋ ነው እንጂ ከእሱ ጋር መስራት ፈልጋ አይደለም እሷ የመጣችው። ከዛ መጣችና ስላስጠበቅኩ ይቅርታ፣ እንግዲህ የስራ ጉዳይ ነው፣ አምሮብሻል፣ ተቀይረሻል፣ አድግሻል ምናምን እያለ ሌላ ነገር ማውራት ጀመረ። እንግዲህ ወደ ገደለው እንግባ፣ እኔ የምፈልገው ስራ ብቻ ነው ምናምን አለች። ከዛ እሱም እያስታወሰ ወደኋላ ተመልሶ ሉሊት ያሳየችውን ፎቶ ምናምን እያሰበ ነበር ማለት ነው። እንግዲህ ፎቶ የናኦል ፎቶን አሳየችው። ነገር ግን ናኦል የያፌት ድሮ ጓደኛው ነበር ማለት ነው። እውነት ጓደኛው ነው ብዬ በጭራሽ እኔ ራሱ አልጠበቅኩም ነበረ። ነገር ግን ጓደኛ ሆኖ ተገኙ ማለት ነው። ማለት እያለችው ያው እሷ ከቤዛ ጋር ተመናጽራ ከቤዛ ጋር ተነጋግራ ነው ይህንን ድርጊት ያደረገችው። ነገር ግን እንግዲህ ነገረችው። ከዛ ፎቶ ስታሳይ ያፌት እጅግ በጣም ደነገጠ። እርግጠኛ ሉሊት ይሄ ነው፣ ይሄ ማለት እኮ በድሮ እዚህ ደረጃ እንድደርስ የረዳኝ ሰው ነው እያለ ወደ ኋላ ተመልሶ እያስታወሰ ሲጨቃጨቁ የነበረው እና ቅርብ ጓደኛው እንደሆነ ሲናገር ነበር። እና ግን ጓደኝነታቸው ረጅም ጊዜ ነበር። ነገር ግን አሁን ተቋርጧል። ያፌት ተናዶበት ነበረ። ከዛ በኋላ እንግዲህ በአካል ያገኘውና ከዛ ጓደኛዬን ምርጥ ጓደኛዬ ምናምን እያለ ካሁን በኋላ ጓደኛ ካለ ምናምን እያለ የማያምን ሰው ጓደኛዬ ሊሆን አይችልም ምናምን እያለው ነበረ። ነገር ግን ከበፊቱም ጀምሮ ከያፌት ጋር ይተዋወቁ የዚህ መድረሼ አንተ ነበርክ ምንሴ አንተ ነው እዚህ ደረጃ እንድደርስ ያደረገኝ እንዴት አሁን ምናምን እያለ ሲጨቀጭቆ ነበር። የካደው ነገር ነበር። ነገር ግን መልሶ ደግሞ አገኘው አመስግኖ ከዛ በኋላ አንድ ጥሩ ጓደኛ ነው ምናምን እያሉ ነበር።
ሉሊት ግን በጣም ግራ ተገባኝ። አቶ ያፌት ምን እያወራ ነው እየገባኝ አይደለም እያለችው ሉሊት እርግጠኛ ነኝ ይሄ ፎቶ ይሄ ማለት ከድሮ ጀምሮ ብዙ ነገር የረዳኝ እዚህ ደረጃ እንዲደርስ ያደረገኝ ይሄ ነው እያለ ሳወራት ነበር። ሉሊት ግን ግራ ተጋባች። ያፌት ምርጥ ጓደኛዬ ነህ እያለ ስሙ ራሱ ሌላ ስም ነበር፣ አሁን ቀይሯል ስሙ ማለት ነው። አመሰግናለሁ እያለ ነበር። ሉሊት ግን ይሄ ነገር ናኦል ማን ነው? ምን እስከ ምን ፈልጎ ነው ከቤዛ እያለች ጥያቄ ፈጥሮባታል እሷ ላይ ራሱ። እንግዲህ ያፌት ከአሳቡና ከስንቱ አቶ ፊት በሀሳብ እኮ ነው ያስቀምጠን ሄዳል እኮ እያለችው ነበር። እንግዲህ ናቲ ደግሞ ቪዲዮን ለማየት እንግዲህ ላፕቶፕ አለ እንዲ ስለዚህ አዎ ከዛ ነፍስ ገላል። ከዛ ኤፉ ነግራው ነበረ ከዚህ በፊት በአንተ ቪዲዮ ነው ያፌት ያስፈራራኝ እንጂ ከአንተ ምን አጥቼ ነው ሌላ ሰው ማገቡ? አንተ ሰው ገላል፣ አንተ ራስን አታውቅም፣ አደንዝዞክ ነበረ እና እያለች እያለቀሰች እየነገረችው ነበረ። ነገር ግን እሱ ምንም ቁም ነገር አልወሰደ አሞሻል እንዴ ደህና አይደለሽም ምናምን እያላት ነበር። እሷ ግን እውነቱን ነበረ ቪዲዮ ቀርጾ በቪዲዮ አስፈራርቷት እንዳገባት ነገረችው። ከዛ እሱ ግን ምንም አላመነም። ከዛ ቪዲዮ ልክ ሳየው ይሄ እንደተፈጠረ እኔ መጨረሻ አላቅም፣ ምን ማለት ነው አላቅም ማለት እያለ ቢኒ ስጠይቅ ነበር። እንዳልኩ ነው ያፌት በህፂ አደንዝዞኝ ነበር እንደዚህ እንዳደረግ ያደረገኝ። እኔ ግን ምን እንደተፈጠረ በጭራሽ ምንም ነገር አላቅም ይለዋል። ይሄ ነገር በጭራሽ ማመን አልችልም እያሉ ነበር። እንግዲህ ገኒ ደግሞ ኤፍራታ ገኒ ከቤት ውጭ ላይ ደግመሽ አልፈልግም ማለቻት። ልጄ እባክሽ ይቅር በይኝ ብላ እግሯ ላይ ወደቀች። ነገር ግን እፉ እፉ እባክሽ ይቅር በይኝ እየለቀሰች በሌለበት ለምናቱም ነገር ግን እኔ መቼም ይቅር አልልሽም፣ ካሁን በኋላ እናቴ አይደለሽም፣ ወጭልኝ ወጭልኝ እያለች ስጮውባት ነበር። ከዛ ገኒ ሌላ አማራጭ ስላልነበራት እሺ በቃ ሄዳለሁ፣ እባክሽ ይቅር በይኝ ብቻ ምርጫ ስላልነበረ ነው እያለች ብትለምናትም ነገር ግን ኤፍራታ እጅግ በጣም ስላናደደቻት በቃ ውጭልኝ፣ ድጋሚ ላይሽ አልፈልግም፣ እናቴ ምን በሞትኩ ኑሮ ሊገሉሽ ነበረ እኮ ብሞት ይሻለኝ ነበር አለችና እያለቀሰች ገኒ ወጣች ከቤቱ። አቤል ኤፍራታን እያባበለ ነበር። ኤፍራታን እንዳያፈቅር ፈራ ሄደች። ኤፍራታን ይወዳት ይሆን እንዴ? ብቻ አቀራረቡ ትንሽ አስፈርቶኛል። ያፌት በቆሙ ነው መቀብረው ይህንን ካደረገ እና ከዛ እያባበለ ነበረ ማለት እያባበላት ነበረ። እንግዲህ ያፌትና ቤዛ ደግሞ እንግዲህ የስራ ጉዳይ እያወሩ ነበር። ምን እንደሚያስፈልጋት ገንዘብ ነው ታዲያ ለምንድነው ባልሽ አይረዳሽም ምናምን እያላት ነበር። እንዳልኩ ነው ያንተ ስም የታወቀ ስለሆነ ለዛ ነው ምናምን ያለች። በቃ መሄድ አለብኝ ትሄድና ከዛ እንኳን ደስ አለ አትይኝም እንዴ ምናምን እንኳን ደስ አለ ስለምን ብለሽ አትጠይቅሽም እያለቀሰች ስለነበረ መዞር አልቻለችም። ከዛ ሄደች ማለት ነው። እሱም ቆም ብሎ ከቆየ በኋላ ይሄዳል። ከዛ ናታን ደግሞ ደራራ ትደውልለትና ላገኝ እፈልጋለሁ የት ነህ ትለዋለች። ከዛ አድራሻ ልክልሻለሁ ይላታል ማለት ነው። እንግዲህ ሉሊት ደግሞ ስለ ናኦል ጥያቄ ፈጥሮባታል እና ቤዛ አንድ ምነግርሽ ነገር አለ እባክሽ ነይ ምናምን ትላታለች። ከዛ እሽትና ከዛ ጽ ተኝታ ነበረ መኝታ ቤት ትገባና ከዛ ጽ ከወጣች በኋላ ትደውልለትና ቤዛ ላገኝሽ እፈልጋለሁ፣ አይ በስልክ ሳይሆን በአካል ነው ማውራት ያለብን ምናምን ካለች በኋላ ምን ተፈጥሮ ነው ምናምን ስለ ናኦል በቃ እሺ የሌለ ነገር አትቀባጥሪ ስመጣ እናወራለን ትላለች። ከዛ ገኒ እንግዲህ እያለቀሰች ሄደች። እንግዲህ ከነያፌትና ከኤፍራታ ቤት ወጥታ እየሄደች ነበር። ከዛ ጽ በር ከፈተችላት። ከዛ ስታይ ገንዬ ምን ሆነሽ ነው? ምን ተፈጠረ? እያለች እያባበለቻት ወደ ቤት አስገባች ማለት ነው። እንግዲህ ድራላ መጣችና ያለውን ነገር በሙሉ እውነቱን ንገረኝ ብላ አፋጠጠችው። ያለውን ነገር በሙሉ ነገራት። አዎ እናቴ ስም ትልቅ ስለሆነ ለዛ ነው እየቀረብኩሽ፣ አንቺ ፈልገሽ አንተ ነበር ያገትከኝ ምናምን ስትለው ሁሉ ነገር ዝግዝግ አድርጎ እሱ ልጠቀማት እንደፈለገ ወይም ደግሞ ለፍቅር ብሎ ሳይሆን እሱ ከእናቱ ጋር ለመስራት ስለፈለገ ብቻ ተጠቅመበት። ከዛ በጣም ባለጌ ነህ ታሳፍራለህ እያለች ራራ በጣም እየጮኸችና ስትናገር አዎ ምንም ማለት አልችልም፣ አዝናለሁ፣ የኔ ጥፋት ነው ምናምን እያላት ነበር። እሷ ግን በጭራሽ መስማት አልፈለገችም። እንግዲህ ገኒዬ ወደ ቤት ካስገባቻት በኋላ ሉሊት ተነሽ ወደዛ ሂጂ፣ ገኒ ማውራት ነገር አለ ምናምን ተይ እያለቀሰች ነው አታያትም እንዴ ስትላት ጽ ተነሽና ሂጂ ያልኩሽ አይደለ እንዴ ያለች ጽ ተነስታ ትሄድና ሉሊትና ገኒ ማውራት ይጀምራሉ። ጽ ግን ተደብቃ እያዳመጠቻቸው ነበር ማለት ነው። እንግዲህ እነሱ የማሩት እንግዲህ እናንተ እኔ ጥያቄ ፈጠረብኝ የሉሊት ነገር የቤዛ አክስት እናቷን ገላ ኦሮ በለው ኦሮ በለው ቤዛ አበደች፣ ቤዛ አበደች። እነሱ ሳወሩ ጽ ተደብቃ እያዳመጠች ነበር። ከዛ አክስቷ እንደሆነችና የእናቷ ገዳይ እንደሆነ ስትሰማ ደንግጣ እራሷን ሳተች። አረ እኔ ራሱ ደንግጫለሁ። የቤዛ እናት የገደለችው ሉሊት ነው ነት ማለት ነው። እንደገና ደግሞ አክስቷ ነው። ወረ በስመ አብ እኔ ራሱ ክቡ ነው ያልኩት። እነሱ ጽ ወዳ አይደለም ራሷን የሳተችው። እኔ ራሱ ክቡ ብያለሁ። እንግዲህ እናቴ ያልሽው ነገር እውነት ነው። ናታን የተጠቀመ እኔን ተጠቀመብኝ እያለች ነግረሽ ነበር እኮ ከመጀመሪያም አልሰማም ብለሽ ነው እያላት እንግዲህ እነ ለአንድ ቤት የሚገባ የሚወጣ ፎቶ አንስቶ ስለነበረ ለእናቱ ላሳይ ወሰነ። እንግዲህ ናኦልና ቤዛ ልደት አለ ብላም ስላለችው ሉሊት ለቤዛ ስጦታ ገዝታ መጣ። ናኦል ስጦታ ምን አስመልክቶ ስትል ልደቴ እኮ ገና ነው እያለች ነበር። እንግዲህ ፎቶ አንስቶ የመጣውን እያንዳንዱ ነገር ፎቶ በጣም ደነገጠች። ልጇ እንዳትሆን ፈራው። የማን ፎቶ አይታ ነው ግን የደነገጠችው? ግልጽ አልሆነልኝም። ከዛ እናቴ ደህና ነሽ? ምን ተፈጥሮ ነው እያለ እየጠየቃት ነበረ። ነገር ግን እሷ እራሷ ሳተች ማለት ነው። እንግዲህ አሁን ያፌትና ቤዛ አብሮ መስራት ከጀመሩ ናታን ደግሞ ይሄን ያውቃል ማለት ነው፣ ይሰማል። ቤዛ ላይ እጅግ በጣም እናደዳል። እንዴት ከዋሌ ከእሱ ጋር መስራት ታስባለሽ እያለ ነገሮችን በሙሉ አበላሸሽ እያለ ስጭው ነበር።